ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንሲቲ፣ ስለ ዩናይትድ፣ ስለ ሊቨርፑል፣ ስለ ቼልሲ፣ ስለ አርሰናል እንዲሁም ስለተለያዩ የአውሮፓ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በአፍሪካ ዋንጫ ማጣሪያ በምድብ 2 ከኢትዮጵያ ጋር የተደለደለችው ግብጽ የቀድሞ የቤኔፊካ አሰልጣኝ ሩይ ቪክቶሪያ መሾሟን አስታውቃለች። የ52 ዓመቱ ጎልማሳ የ4 ዓመት ኮንትራት ውል መፈራረሙ ይፋ ተደርጓል። ተሰናባቹን አሰልጣኝ ኢሃብ ጋላል እንደሚተኩም ተረጋግጧል ተብሏል። ጋላል በሰኔ ወር ከሶስት ጨዋታዎች ኃላፊነት በኋላ መሰናበቱም አይዘነጋም። በተለይም ፈርዖኖቹ በኮትዲቯር አፍሪካ ዋንጫ ማጣሪያ በኢትዮጵያ የደረሰባቸው የ2-0 ሽንፈት ለስንብታቸው እንደ ምክንያት ይጠቀሳልም ተብሏል። ጆርጂኒዮ ስለ ወደፊት ጊዜው ይናገራል። እዚህ ጥሩ ስሜት ይሰማኛል። እርግጥ ነው እዚህ መቆየት እፈልጋለሁ። ብዙ ነገሮች እየተካሄደ ነው እና ምን እንደሚፈጠር ግን አናውቅም። አሁን እዚህ ነኝ፣ ኮንትራት አለኝ፣ እናም እዚህ መሆን እወዳለሁ። እዚህ ጥሩ ስሜት ይሰማኛል። ስለዚህ የትም ቦታ ስለመሄድ አላስብም ብለዋል። ካሊዱ ኩሉባሊ በሰኔ ወር ውስጥ በቼልሲ ዝውውር ዝርዝር እንደ አማራጭ እንደተካተተ የተገለጸ ሲሆን አሁን አንዱ አማራጭ ነው። ቼልሲዎች ሰኞ ዕለት ከወኪሉ ጋር አዲስ ግንኙነት አድርገዋልም ተብለዋል። የናታን አኬ ጉዳይ በድርድር ላይ ሲሆን ባየርን ማቲያስ ድላይትን በግላዊ ውል አስማምቶ ዝውውሩን እየመራ እንደሆነም ተሰምተዋል። ማርሴ የአርሰናሉን የግራ መስመር ተከላካይ ኑኖ ታቫሬስን ለማስፈረም ከፍተኛ ፍላጎት አላቸው። ፓብሎ ሎንጎሪያ በቅርብ ቀናት ውስጥ ለውይይትም ወደ ለንደን ተጉዘዋልም ተብለዋል። ኒውካስል የሪያል ሶሲዳድን አጥቂ አሌክሳንደር ኢሳክን ለማስፈረም ሪከርድ የሆነ ዝውውር ጥያቄ ለማቅረብ እያሰቡ ነው ተባለ። ፖል ፖግባ ማንቸስተር ዩናይትድ በነበርኩበት ጊዜ ከማክስ አሌግሪኒ ጋር ተገናኝቼ ነበረ። ብዙ ጥያቄዎችን ተቀብያለሁ፣ ነገር ግን ልቤ ጁቬንቱስን አለ። እኔ ይህንን መመሰል ብቻ ነው የፈለግኩት። በማንቸስተር ዩናይትድ እንደ ጉዳት፣ የተለያዩ አስተዳደሮችና በሜዳ ላይ ያለ አቋም ብዙ ችግሮች ነበሩብኝ ሲልም ተናግረዋል። ጆርጅ ሜንዴስ ለፒኤስጂ ክርስቲያኖ ሮናልዶን የማስፈረም እድል አቅርበዋል። ሆኖም የፈረንሳይ ክለብ በአሁኑ ጊዜ ለእሱ ምንም ቦታ የለውም ብለዋል። አርሰናልና ሊዮን ለሉካስ ፓኬታ ንግግር ጀምረዋል። ተጫዋቹ በሚኬል አርቴታና በኤዱ ይፈለጋል። ሊዮ ለዚህ ብራዚላዊ ተጫዋች ከ60 ሚሊዮን ዩሮ በታች አይቀበልም። አርሰናሉ የፓኬታ መዳረሻ ሊሆንም ይችላል ተብሏል። ባርሴሎና ለሮበርት ሌዋንዶስኪ ዝውውር ከ50 እስከ 55 ሚሊዮን ዩሮ ለመክፈል ተዘጋጅተዋል ተባለ። ዝውውሩም በዚህ ሳምንት ይፋ እንደሚሆን ይጠበቃል። ባየርን ይህንን ገንዘብ ለዲላይት ዝውውርም ይጠቀሙታልም ብለዋል። ባርሴሎና ሊድስ ከራፊኒያ ዝውውር የሚፈልገውን አጠቃላይ 68 ሚሊዮን ዩሮ 58 ሚሊዮን ተጨማሪ በውል መሰረት በይፋ አቀረበ ተባለ። ዝውውሩ የመፈጸም እድሉ ሰፊ ሆኗል እየተባለም ይገኛል። ናታን አኬ ቼልሲን እንደሚቀላቀል ይጠበቃል። ቼልሲዎች በናታን አኬ ዝውውር ጉዳይ ከማንሲቲ ጋር ድርድር ቀጥለዋል። ሰማያዎቹ ሰኞ ከኩሉባሊ ወኪሎች ጋር አዲስ ስብሰባ አድርገው ነበረ። አሁንም ኩሉባሊ ከቸልሲ አማራጮች አንዱ ነው። ስለ ማቲያስ ዲላይት ዝውውር ቸልሲዎች ውድድሩን ባየርን እየመራ እንደሆነና የሙኒክ ተጫዋች ከዲላይት ጋር በግል ጉዳዮች ላይ መስማማታቸውም አውቀዋል። ክርስቲያኖ ሮናልዶና ፒኤስጂ። የሮናልዶ ወኪል ጆርጅ ሜንዴስ ሮናልዶን ማስፈረም ይፈልግ እንደሆነ ለፒኤስጂ ጥያቄ አቅርቦ የነበረ ቢሆንም የፈረንሳዩ ክለብ ተጫዋቹን ለማስፈረም ፈቃደኛ አለመሆኑን ለሮናልዶ ወኪል ገልጿል። የሮናልዶ ቀጣይ ማረፊያ የት ይሆን የሚለው እስካሁን አልለየለትም ተብሏል። ሬናቶ ሳንቼዝ በዚህ የዝውውር መስኮት ፒኤስጂን እንደሚቀላቀል ያምናል። የሬናቶ ሳንቼዝ ወገን በዝውውር መስኮቱ ለፒኤስጂ እንደሚፈርም ተማምነዋል። ተጫዋቹ በሊል መቆየት አይፈልግም። በተጨማሪ መቀላቀል የሚፈልገው ፒኤስጂን ብቻ ነው ተብለዋል። ቸልሲ የሰርጂ ግናብሪን ሁኔታ ማሰስ ጀምረዋል። ራፊኒያ ወደ ባርሳ እያመራ ነው። ቼልሲ በናብሪና በባየር መካከል አዲስ ኮንትራት ድርድር ላይ ያለ ሁኔታ እንደሆነ ለመረዳት ፈልገው ነበረ። ከአርሰናል ወይም ከማንሲቲ ምንም አይነት ጥያቄ የለም፣ ቸልሲ ፍላጎት አሳይቷል ሲል ፋብሪዚዮ ሮማኖ ተናግረዋል። የኢራን እግር ኳስ ፌዴሬሽን የቀድሞ የማንቸስተር ዩናይትድ ዋና አሰልጣኝ የሆነው ኦሌ ጉናር ሶልሻየር ፈልገው ነበር። ነገር ግን ሶልሻየር ጥያቄውን ውድቅ አድርገዋል እና ወደ አሰልጣኝነት ዓለም ከመመለስ በፊት ሌሎች ቅድሚያ የሚሰጣቸው ነገሮች እንዳሉም ገልጸዋልም ተብሏል። በትናንትናው ዕለት የአቋም መፈተሻ ጨዋታ ማንቸስተር ዩናይትድ ከሊቨርፑል፣ ማን ዩናይትድ ሊቨርፑልን 4-0 በሆነ ውጤት ማሸነፍ ችለዋል። የጎሎቹ ባለቤቶች ስንመለከት በ12ኛ ደቂቃ ሳንቾ፣ በ30ኛው ደቂቃ ፍሬድ፣ በ33 ማርሲያል እንዲሁም በ77 ፔሊስትሪ ማስቆጠር ችለዋል። ባርሴሎና በራፊኒያ ጉዳይ ከሊድስ ዩናይትድ ጋር ቀድሞም ተወያይተዋል። ምንም ችግር የለም፣ 58 ሚሊዮን ዩሮንና በተጨማሪ ጉርሻዎችም ስምምነት ላይ ደርሰዋል። ባርሴሎና በይፋ ገንዘቡንም አቅርበዋል። ባርሳዎች ከሊድስ ዩናይትድ ጋር በቁልፍና የመጨረሻ ደረጃ ላይ ደርሰዋልም ሲል ፋብሪዚዮ ሮማኖ ተናግሯል። የካሊዱ ኩሉባሊ ወኪል ረመዳኒ ዛሬ ሚላን ውስጥ ለመሀል ተከላካይ ድርድር ላይ ነበረ። ንግግሮች አሁንም በመካሄድ ላይ ናቸው። ቸልሲዎች የመጀመሪያ የዝውውር ጥያቄ ለማቅረብ ተዘጋጅተዋል። ጥያቄውንም ናፖሊዎች ለመቀበል ዝግጁ ናቸው። ቸልሲዎች ፈጣን ለመሆንና ሌሎች ክለቦችን ለመብለጥ እየጣሩ ነው። ዲላይት አሁን ወደ ባየር ሙኒክ የመዘዋወር ከፍተኛ እድል አለው ሲል ፋብሪዚዮ ሮማኖ ተናግረዋል። የጁቬንቱስ አሰልጣኝ ማሲሚሊያኖ አሌግሪ ይናገራል። ማቲያስ ዲላይት እሱ ቢሄድ በተሻለ መንገድ እሱን ለመተካት ዝግጁ እንሆናለን። ነገር ግን እሱ አሁንም የኛ ተጫዋች ነው። እንደማስበው ዌስተን ማኬኒም በዚህ ክረምት በጁቬ እዚህ የሚቆይ ይመስለኛል ሲልም ተናግረዋል። ራሂም ስተርሊንግ የቸልሲ ተጫዋች ነው። ውሉን ፈርሞ የሕክምና ምርመራውንም አጠናቋል። የቸልሲን የቅድመ ውድድር ዘመን ጎብኝቷቸዋል። ለመቀላቀልምና በይፋ ለክለቡ ለመፈረም በአሁኑ ወቅት ወደ ሎስ አንጀለስ እየበረረም ይገኛል። ጀርመናዊ ግብ ጠባቂዎች በአስደናቂ የግብ ማዳን ብቃታቸው አይታሙም። ታዲያ በርካታ ድንቅ የግብ ዘቦች ከቡንደስሊጋ ፈርተዋል። ታዲያ በርንድ ሌኖም አንዱ የጀርመን የወጣት ስጦታ ነው። በአርሰናል ቤት አስደናቂ ኳሶች ሲመልስ ታይተዋል። በተለይ በ2018-19 የውድድር ዓመት ያሳየው ድንቅ አቋም መቼም ሊረሳ የማይችልና በብዙሃን የአርሰናል ደጋፊ ልብ ውስጥ እንዲገባ ያስቻለው ነበር። አሁን ሌኖ የአርሰናል ሕይወት የሚያበቃ ሰዓት ቀርቧል። በአርሰናል የቆየው ለጥቂት ዓመታት ቢሆንም ብዙ ተወዳጅነት አትርፎ፣ ነገር ግን በመሆኑም ስላለበት ከአርሰናል ጋር መለያየቱ ግድ ሆኗል። እንደሱ አይነት ግብ ጠባቂ በትልቅ ደረጃ በቋሚ መጫወት ያለበት ነው። ተቀያሪ ወንበር ላይ መቀመጥ አይገባውምና ሌላ እድል ወደሚያገኝበት መቀመጥ አይገባውምና ሌላ እድል ወደሚያገኝበት ክለብ መሄዱ ግድ ሆኗል። ቀጣዩ መዳረሻውም ሌላኛው የለንደን ክለብ ፉላም እንደሚሆንም ይጠበቃል። ለሉካስ ፓኬታ ቅርብ የሆኑ ሰዎች አርሰናል እሱን ለማዘዋወር ጥያቄ እንደሚያቀርቡ ያምናሉ። ፓኬታ በ4-3-3 አሰላለፍ አማካኝ ስፍራ ላይ በግራ በኩል በ8 ቁጥርነት የሚጫወት ይሆናልም ተብለዋል። ፓኬታ አርሰናል ባለፈው season ተጫዋቹን ለማየት ስካውቶች ልኮ ነበረ። አርቴታ የልጁን አድናቂ ነው። እስካሁን ይፋ ጥያቄ ግን አላቀረበም። ቲሌማንስ በዝውውር ዝርዝራቸው ውስጥ በቀዳሚነት ያለ ተጫዋች ነው። ነገር ግን አሁንም ጥያቄ አላቀረቡም። አርሰናል አማራጮችን እየተመለከተ ነው። ሊሳንድሮ ማርቲኔዝ ገንዘብ እጅግ ከፍተኛ ነው። ማን ዩናይትድ የተሻለ ደረጃ ላይ ናቸውም ብለዋል። አርሰናል ሊዮን በሉካስ ፓኬታ ዝውውር ላይ ንግግር መጀመሩም ተነግሯል። ተጫዋቹ በአርቴታ ኤዱ ተቀባይነት አግኝተዋል። ሊዮን በብራዚል ተጫዋች ዝውውር ከ60 ሚሊዮን ዩሮ በታች አይቀበሉም። አርሰናል ከሌላው ክለብ በተሻለ የፓኬታ መዳረሻ እንደሚሆንም ይጠበቃል። ማርቲን ኦዴጋርድ ከዚህ ቀደም ለፉትቦል ለንደን፣ በቅርብ ጊዜ ወዲህ ደግሞ ለጎል.ኮም ስለ አርሰናል በቅርበት እየተከታተለ በመዘገብ የሚታወቀው እንግሊዛዊ የእግር ኳስ ጋዜጠኛ ቻርልስ ዋትስ ይናገራል። ኦዴጋርድ ማለት የአርቴታ ዓይንና ጆሮ ማለት ነው። ኳስ ወደ ውጪ በምትወጣበትና ጨዋታ በሚቋረጥባቸው አጋጣሚዎች በሙሉ አርቴታን ለማነጋገር የሚጠራው ተጫዋች ነው። ሁሉም ኦዴጋርድ ነው። በቃ ኦዴጋርድ ማለት በሜዳ ውስጥ ያለ የአርቴታ ሰው ነው። ዋትስ እንዲህ ሲልም ይቀጥላል። ማርቲን ኦዴጋርድ የረጅም ጊዜ የአርሰናል አምበል እንደሆነም እድሉም ሰፊ ነው ብሎ ማሰባቸውም ስህተት አይደለም፣ ግን እስኪ የሚሆነው መጠበቅ ማየት አለብን ሲልም ተናግረዋል። ሁጎ ሳንቼዝ የሪያል ማድሪድ legend ካሪም ቤንዚማ የዘንድሮ የባላንዶር አሸናፊ ይሆናል። ሜዳ ላይ የእሱ መገኘትና አለመገኘት ትልቅ ተጽዕኖ አሳይቷል። ችሎታው በተሞክሮ፣ በብስለትም፣ በጥራትም፣ በቡድን አመራርም ሀያል ነው ያሳያል ይላል። ኃይል ያሳያል ይላል። ስለ ኪሊያን ምባፔም ይናገራል። በማህበራዊ በፖለቲካም ሆነ የቤተሰብ ጫናዎች ምክንያት ሪያል ማድሪድ እምቢ ማለት ነበረበት። ነገር ግን ኤምባፔ አውቀዋለሁ እና አንድ ቀን ለሪያል ማድሪድ እንደሚጫወት እርግጠኛ ነኝ ይላል። የክርስቲያኖ ወደ ሪያል ማድሪድ ይመለሳል ስለሚለው ዜና ሮናልዶ ተመልሶ እንዲመጣ እፈልጋለሁ፣ ነገር ግን ስለ ክለቡ ማንነት የማውቀው ግምት ውስጥ በማስገባት በጣም ከባድ ነው። ክለቡ የትውልድ ለውጥን እየፈለገ ሲሆን ከጥንካሬዎች ውስጥ አንዱ በእድሜው የገፋ ተጫዋች በመተካት ላይ ሲሆን አንጋፋ ተጫዋችም ወደ ቡድኑ አይመለስም ሲል ተናግሯል። ሄሱስ ቫሌሆ በሚቀጥለው የውድድር ዓመት ከአላባ፣ ሚሊታኦ፣ ሩዲገር እና ናቾ ቀጥሎ የሪያል ማድሪድ አምስተኛ የመሃል ተከላካይ ይሆናል። ነገር ግን አሁንም በቡድኑ ውስጥ መቆየት ይፈልጋል። የማርካ ጋዜጠኛ ሚጌል አንሄል ቶሪቢ ቫሆ እንደጻፈው ቫሌሆ ማድሪድ የመልቀቅ እቅድ እንደሌለው ዘግቧል። የተጫዋች ከሪያል ማድሪድ ጋር እስከ 2025 የሚያቆየው ውል አለው። ከዛም ባለፈ ታክስን ጨምሮ ደሞዙ 4 ሚሊዮን ዩሮ ይደርሳል። ይህ ማለት ክለቡ በግልጽ ይህንን ገንዘብ እየጣለ መሆኑን ጽፏል። የበርናባው ተንቀሳቃሽ ሳር መሰረቶች ተጭነዋል። የሳንቲያጎ በርናባው ስታዲየም ቀስ በቀስ እየተዘጋጀ ነው። አዲሱ ስታዲየም በአንድ ዓመት ውስጥ ይፋ ይሆናል ተብሎ የሚጠበቅ ሲሆን ሳሩና ተንቀሳቃሽ ጣሪያው የአዲሱ የስታዲየም ለውጥና መሰረት ግንባታዎች ናቸው። እግር ኳስ በማይኖርባቸው ወቅቶች ሳሩ ከመሬት በታች እንዲሰምጥ በማድረግ ኤግዚቢሽኖች ወዘተ በዚህ ታላቅና ዘመናዊ ስታዲየም እንዲካሄዱ በማሰብ artificial ሳርም ተንቀሳቃሽ ይሆናልም ተብሏል። ሪያል ማድሪድ የውድድር ዓመቱ የሚጀምረው የአራት ዮቪች፣ ማርሴሎ፣ ቤልና ኢስኮ መሰናበት በተረጋገጠበትና ሮዲገር፣ ቹዋሜኒ የመሳሰሉት ሁለት ተጫዋቾች በመግዛቱ ከዛም ባለፈ በውሰት የሰጣቸው ሬኒየር፣ ኩቦ፣ ኦድሪዞላ እና ማዮራል መመለሳቸውን በማረጋገጥ ነው። ነገር ግን በአሁኑ ጊዜ ሪያል ማድሪድ ዝርዝር ውስጥ 27 ተጫዋቾች አሉ። በላሊጋው ሕግ መሰረት እያንዳንዱ ቡድን 25 ተጫዋቾችን በዋናው ቡድን ዝርዝር ውስጥ መያዝ አለበት ይላል። ሬኒየር እና ኩቦ በእርግጠኝነት በክለቡ የሚቆይ አይመስለኝም፣ ምክንያቱም ሁለቱም የአውሮፓ ፓስፖርት የላቸውም። ማሪያኖና ማዮራ የወደፊት እጣ ፈንታ ያላቸው ተጫዋቾች ናቸው። ሴባዮስ እና አሴንሲዮ በሚቀጥለው ዓመት በክለቡ እንደሚቆዩና ክለቡ በነፃ እንደሚለቁ ወይም በዚህ ክረምት ቡድኑን እንደሚለቁ እስካሁን አላሳወቁም። በተጨማሪ የቫሌሆ ሁኔታ ግልጽ አይደለምም ተብሏል። ጀርመናዊ ግብ ጠባቂ ማኑኤል ኑሬር በቡንደስሊጋው ብዙ ግቦች ያስቆጠረ አንድም ተጫዋች የለም። ክርስቲያኖ ሮናልዶ ከጀርመናዊ ጋር ምንም እንኳን የሊግ ጨዋታ አድርጎ ባያውቅም 9 ጊዜ ተገናኝተው 10 ግቦች አስቆጥሮበታል። ኦስማን ዴምቤሌ ይፋዊ ኮንትራት ለመፈረም በመጠባበቅ ላይ ነው። በባርሴሎና እንዲጸድቅ ጠበቆች ለአዲሱ ስምምነት እስከ ሰኔ 2024 ድረስ ሰነዶችን ለማጠናቀቅ አሁንም በስራ ላይ ናቸው። ኦስማን ዝግጅቱና የመጨረሻውን ጥያቄ ከተቀበለ በኋላ ይጠብቃሉ ተብሏል። ኤሪክ ቴንሃግ ከድሉ በኋላ የተናገሩት፣ እመኑኝ ብዙ ስህተቶች በዛሬው ጨዋታ አይቻለሁ። ይህንን ለማረም ብዙ ጊዜ ይወስዳል። ነገር ግን ይህንን ውጤት አልገመትኩም ነበረ። በዛሬው ጨዋታ ውጤት ረክተናል፣ ምክንያቱም ታላቅ መንፈስ ያለው ቡድን ነበረ ቡድናችን። እናም ይህንን ገና ጅማሬ እንደሆነ እናውቃለን። ቡድናችን ደፋርና ንቁ ነበር። ጫና ፈጥረን ስንጫወት ግን አንዳንድ ስህተቶችን ስንሰራ ነበር። ነገር ግን ብዙ ድል ፈጥረናል ሲሉም ተናግረዋል። ኢማኑኤል አዲባየር ስለ ክርስቲያኖ ሮናልዶ ይናገራል። ሮናልዶ ሰው መሆኑን ያወቅኩት በ2008 ክለቤ አርሰናል ከዩናይትድ ጨዋታ ስናደርግ ነበር። እስከዛ ድረስ ሮቦት ነበር የሚመስለኝ። የሮናልዶ አስተሳሰብ በጣም ነው የምወደው። የሚጫወትበት መንገድ ብቻ አይደለም፣ ሁላችንም የሚጫወትበትን መንገድ እንወደዋለን። ነገር ግን በጣም የምወድለት ነገር ለስራው ያለው ተነሳሽነት ነው። ከመሰልጠኑ በፊት ይሰለጥናል፣ ከሰለጠነ በኋላም ይሰለጥናል፣ ከጨዋታ በኋላም ይሰለጥናል፣ በረፍት ቀኑም እንደዛው። 250% ሮናልዶ ከሊዮኔል ሜሲ ይሻላል ይላል። የቀድሞ የአስቶን ቪላ አጥቂ ጋብርኤል አግቦላሆ የተናገረው በአሁኑ ሰዓት እግር ኳስ ተጫዋች ብሆን ከቶተናምና ማንቸስተር ዩናይትድ ጥያቄ ቢቀርብልኝ ወደ ቶተናም አቀናለሁ ይላል። ሮናልዶ በወሰነው ውሳኔ ቅንጣት ታህል አልገረመኝም። በቃ በዩሮፓ ሊግ መጫወት አይፈልጉም። ለአመታት በሻምፒዮንስ ሊግ ሲጫወት ነበር። ሮናልዶ ስለ ራሱ እንጂ ስለ ማን ዩናይትድ አያገባውም ይላል። ጆርጂኒዮ ቺሊኒ ሜሲና ሮናልዶን ስለማቆም የተናገረው፣ ክርስቲያኖ ሮናልዶ እንዴት ማቆም ይቻላል ብለህ ብትጠይቀኝ ቦታ ባለመስጠት ብቻ ብዬ እመልሳለሁ። ሊዮኔል ሜሲ ግን እንዴት ማቆም ይቻላል ብትለኝ በጸሎት ብቻ ነው የምልህ ይላል። ቼልሲ ተከላካይ ለማስፈረም ንግግር ጀምረዋል። የለንደኑ ክለብ ቼልሲ የናፖሊውን የመሃል ተከላካይ ካሊዱ ኩሊባሊን ለማስፈረም ንግግር መጀመራቸው ይፋ ተደርጓል። በሁለቱ ክለቦች መካከል የ31 ዓመቱን የመሃል ተከላካይ ካሊዱ ኩሊባሊ በረጅም ጊዜ ኮንትራት ወደ ስታምፎርድ ብሪጅ ለማዘዋወር ንግግሮች መጀመራቸው ታውቋል። ቸልሲ ካሊዱ ኩሊባሊ ለማስፈረም 40 ሚሊዮን ፓውንድ ለዝውውሩ መመደባቸው ተገልጿል። ካሊዱ ኩሊባሊ በናፖሊ ጋር ያለውን ኮንትራት በመጠናቀቅ ላይ ይገኛል። ኩሊባሊ በተጠናቀቀው የውድድር ዓመት ሶስተኛ ደረጃን ይዞ በሴሪያው ላጠናቀቀው ናፖሊ በ27 ጨዋታዎች ተሰልፎ መጫወትም ችለዋል። ቸልሲ ሶስት ተከላካዮችን ማስፈረም ይፈልጋል። በቶማስ ቱሄል የሚመሩት ቸልሲዎች ተከላካዮቻቸውን አንቶኒዮ ሩዲገርና አንድሬስ ክሪስተንሰንን ማጣታቸውን ተከትሎ የኋላ ክፍላቸውን ለማጠናከር በዝውውሩ ንቁ ተሳትፎ በማድረግ ላይ ይገኛሉ። ቸልሲዎች በዝውውር መስኮቱ ሶስት ተከላካዮችን ማስፈረም እንደሚፈልጉ ለክለቡ ቅርብ የሆኑ የመረጃ ምንጮች አስነብበዋል። ከሰዓት በፊት ካሊዶ ኩሊባሊን ማስፈረም እንደሚፈልጉ ሲገለጽ፣ በተጨማሪም ናታን አኬን እና ፕሬስኔል ኪምፔምቤን ለማስፈረም ፍላጎት እንዳላቸውም ተዘግቧል። ወደ ሀገር ውስጥ ዜና ውስጥ ስንመለከት ፈረሰኞቹ የመስመር አጥቂያቸውን አስፈርመዋል። የወቅቱ የሊግ ሻምፒዮን ቅዱስ ጊዮርጊስ ፈጣኑን የመስመር አጥቂ የግሉ አድርገዋል። በአህጉራዊ መድረክ ሆነ በቀጣይ ዓመት ለሚኖራቸው ውድድር ራሳቸውን ለማጠናከር በትናንትናው ዕለት የግራ መስመር ተከላካይ ረመዳን የሱፍን የመጀመሪያ ፈራሚያቸው በማድረግ የዝውውሩ ገበያ የተቀላቀሉት ፈረሰኞቹ ሁለተኛ ፈራሚ አድርገው የመስመር አጥቂ ቢኒያም በላይነህ ማስፈረም ችለዋል። ኢትዮጵያ ቡና ተጫዋች ሲያስፈርም የመጀመሪያው ብሩክ በየነ ኢትዮጵያ ቡና በይፋ ሲቀላቀል፣ ኢትዮጵያ ቡና በአስገራሚ የውድድር ጊዜ ያሳለፈውን አጥቂ ብሩክ በየነን በ2 ዓመት ኮንትራት ከሐዋሳ ከነማ በይፋ ማስፈረም ችሏል። እንዲሁም ጫላ ተሽታ ኢትዮጵያ ቡናን ተቀላቅሏል። በዝውውር መስኮቱ የነቃ ተሳትፎ እያደረገ የሚገኘው ኢትዮጵያ ቡና አዲስ ተጫዋች ወደ ቡድናቸውም ቀላቅለዋል። ያለፉት ዓመታት በወልቂጤ ከተማ ስኬታማ ጊዜ ያሳለፈው ጫላ ተሽታ የ2 ዓመት ቆይታ በሚቆይ ውል ከኢትዮጵያ ቡና ጋር ውል ተፈራርሟልም ተብለዋል። ሌላኛው ፈራሚ አብዱል ከሪም፣ በቀጣይ ዓመት ተፎካካሪ ለመሆን ራሱን እያጠናከረ ያለው ኢትዮጵያ ቡና አብዱል ከሪም ወርቁን በ2 ዓመት ኮንትራት ማስፈረም ችለዋል። በትናንትናው ዕለት ወደ ዝውውር ገበያ በመግባት ተከላካይ በረከት ሳሙኤልና የመስመር አጥቂ ኢዮብ አለማየሁን የግላቸው ያደረጉት ሐዋሳ ከተማዎች አሁን ደግሞ ሁለገብ የፋሲል ከነማ ተጫዋች ሙጂብ ቃሲምን በ2 ዓመት ውል ማስፈረማቸውን አረጋግጠዋል። ቅዱስ ጊዮርጊስ ለባለድሎቹ እውቅና ሰጠ። ምሽት ላይ በክለቡ ጽሕፈት ቤት በተካሄደ መርሃ ግብር በስድስት እርከን የተከፈለ የገንዘብ መጠን ለሁሉም ቡድን አባላት በሽልማት መልክ ሰጥቷል። አምስት ተጫዋቾች እንደተሰጡት አገልግሎት የ225 ሺህ ብር ተሸላሚ ሲሆኑ የተቀሩ ተጫዋቾች ደግሞ እንደየደረጃቸው የገንዘብ ሽልማት ደርሷቸዋል። በአጠቃላይ ክለቡ 4.5 ሚሊየን ብር በሽልማት መልክ ለቡድን አባላት ማበርከቱም ታውቋል። በተያያዘ የክለቡ የፋይናንስ አቅም ያሳድጋሉ ተብለው ከሚጠበቁ ተቋማት ጋር የሚያደርገው የስፖንሰር ስምምነትም በሌሎች መድረኮች እንደሚገለጽም ተመላክቷል። ትውልደ ኢትዮጵያዊ መልካሙ ፍራውንዶርፍ ትናንት ሊቨርፑል ከማንቸስተር ዩናይትድ ጋር ባደረጉት ጨዋታ ለሊቨርፑል ተሰልፎ ተጫውተዋል። የ18 ዓመቱ አማካኝ ለጀርመን ወጣት ብሔራዊ ቡድንም ይጫወታልም ተብሏል። ሌዋንዶስኪ በሙኒክ የተለያዩ የግድያ ዛቻ ከባየርን ደጋፊዎች እየደረሱበት ያለው ሌዋንዶስኪ በትናንትናው ዕለት ቤተሰቦችን ትቶ ብቻውን ሙኒክ ከተማ ተገኝቶ የጤና ምርመራ አከናውኗል። በዛሬው ዕለት የቡድኑን አባላት ተቀላቅሎ ልምምድ የሚሰራም ይሆናል። ወደ ባርሴሎና የሚያደርገው ዝውውር ይጠናቀቃል ወይም አይጠናቀቅም የሚለውም እስከ ቅዳሜ ድረስ የሚለይለትም ይሆናል ተብሏል። አርሰናል ለአሌክስ ግሪማልዶ የ7 ሚሊዮን ዩሮ ይፋ ጥያቄ አቅርቧል ተባለ። እናም በሚቀጥሉት ሳምንት ድርድሩን ለማጠናከር ተዘጋጅተዋል። የቤኔፊካ አባላት አሁንም ላይ እንግሊዛዊ የሚገኙት ሲሆን እስከ ሐሙስ እንግሊዝ ይቆያሉ። ስለዚህም አርሰናል የግሪማልዶን የሚደረገውን ድርድር ለማፋጠንና ስምምነቱን በተቻለ ፍጥነት ለማጠናቀቅ ተስፋ ያደርጋሉ። ግሪማልዶ ፕሪሚየር ሊጉን ለመቀላቀልም ጓግቷልም ተብለዋል። መረጃው ከሳምዲ። ሊሳንድሮ ማርቲኔዝ ለአርሰናል ወይም ለማንቸስተር ዩናይትድ የመጫወት ሀሳብን ይወዳል። የዝውውር ሂደት አርሰናልን ከጨዋታ ውጪ አደረገም። ነገር ግን ከአያክስ ጋር ማን ቀድሞ ይስማማል የሚለው ዝውውር ይወሰናል። ለአርሰናል የማርቲኔዝ ምትክ ተብለው ከተጠቀሱት ስሞች ውስጥ አንዱ ኢላማቸው አሌክሳንደር ዚንቼንኮ ነው። ከበርንድ ሌኖ በተጨማሪ ሌሎች ተጫዋቾች ለመልቀቅ አልተቃረቡም። ምንም አይፈጠርም ማለት አይቻልም። ነገር ግን አርሰናል ፓኬታን ሲያስፈርም የሚገርም ነው። ሊዮን ከፍተኛ የዝውውር ጥያቄ ብቻ የሚቀበል ሲሆን አርሰናል ደግሞ ኦዲጋርድ እና ፋቢዮ ቪዬራ አላቸውም ተብሏል። አርሰናልም አሌክሳንደር ዚንቼንኮን የሊሳንድሮ ማርቲኔዝ አማራጭ አድርጎ እንደ ኢላማ ሊመለከተው ይችላል። ፍላጎቱም እውነተኛ ነውም ተብሏል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበረ። ከሰዓት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።